በግዱ ያገሩ ጎዳና ሲጠፋ መንገዱ።
ተስፋ እዚህ ያለ አንዳቸው ልጆች
ቁጭ ብሎ ከመሞት ታግሎ መሞት ይበልጣል። ጠላትን ጥሎ መሞት ይበልጣል።
በለው በለኝና ዘልቄ ልበለው ስልኳን ጉራም የለም አንጠለጥለው
ለዛም ነው እኛ ሀገር አለች ጠላት የበዛባት
ወዲያ ማዶ ጉሞ ክፉ ሰው ተጣራ፣ ወዲያ ማዶ ጉሞ ክፉ ሰው ተጣራ፣ ወዲህ ማዶ ጉሞ ክፉ ሰው አለው ወበዛ ተቃሞኝ ነገረኛ አለ። አባይ ጥቁር ነበር፣ አባይ ጥቁር ነበር ክሰል የመሰለ እያቀላ መታደም እየመሰለ። የኢትዮጵያ ጀግና ናኩን ለምንድን ነው ፈሪ ማጦንጦኑ? ናኩን ለምንድን ነው ዛልጤ ማጦንጦኑ? ቅጠል አይበጠስ ካልደረሰ ቀኑ።
አንድ ብሬን ማርከናል ጓድ።
ናገሬ ኢትዮጵያ፣ ናገሬ ኢትዮጵያን እሳት ይዞረዋል። ለመግባት ነው እንጂ መች ይሻገረዋል።
ስድስት የተሰዋ፣ አንድ ቁስለኛ፣ ሁለት የድሽቃ ማርከናል፣ የጠላት ድሽቃ፣ አንድ ስናይፐር፣ ሁለት ብሬን የተማረከ ጓድ።
የተማረከ ምርኮ ወደ ኤግዚቢት፣ ወደ ግምጃ ቤት፣ ቁስለኛን ወደ ሆስፒታል መውሰድ፣ ሌላው ለቀጣይ ዝግጅት መዘጋጀት፣ ለቀጣይ ግዳጅ መዘጋጀት።
አቀብያለሁ ጓድ።
እና ባገኘነው አጋጣሚና ሁኔታ ራሳችንን ማሰልጠን ማዳበር አማራጭ የሌለው ጉዳይ እንደሆነ ሁላችንም እናውቃለን። ለዚህም ነው ተመራቂዎች የሚመጥናቸውን ያክል
በለው በለኝና ዘልቄ ልበለው፣ በለው በለኝና ዘልቄ ልበለው።
አንዲት ሀገር አለች ጠላት የበዛባት፣ የልጅ ጠላት፣ የውጭ ጠላት
የማንጠለጥለው ናረገዳይ ገዳይ ገዳይ ምንጅሉ ነው? ምን ሞኝ ነው?
የውጭ ጠላቷ ሀገረ መንግስት እየመራ ነው ከሚለው ጀምሮ በተለያዩ ፍልስፍናዎች ራሳቸውን አደራጅተው መንግስት ነን እያሉ የሚታገሉ መዋቅራትን ጭምር አሉ። ከዚህ ተጽዕኖ ሀገራችን ለማላቀቅ መጀመሪያኛ ዓላማ ያለን መዳረሻውን የምናውቀው
አገሬ ኢትዮጵያ
ሰንሰለቱን መዘርጋት አስፈላጊ ነውና አሁን በፊት በተደጋጋሚ በተደጋጋሚ ሁለት ሶስት ጊዜ በምርጫ ይወድቃል ተብሎ ወይም ደግሞ በህዝቡ ጥያቄና በሰላማዊ ጥያቄ የህዝባችን በደል እንግልት ጥያቄው ይመለሳል ብለው ቢሞከርም ግን ምንም ሊመለስ አልተቻለም።
አገሬ ኢትዮጵያ ይገባሻል። የማስደፍሩ ጀግና ልጅ ወልደሻል።
ሊመለስ ቀርቶ እያደር እየባሰ ከእናቶች ሆድ ጽንስ እየተቀደደ እስኪወጣ ድረስ ደርሷል። ህፃናት በማያውቁት በዚህ መንገድ በማያውቁት መንገድ ብሔር የሚባለውን ነገር ሳያውቁት ስሙንም ሳያውቁት ተገድለውበታል። ይህንን ያመጣው የመንግስት መዋቅር ነው።
ስለዚህ የእናቶቻችን መታረድ፣ የህፃናትን መታረድ፣ የሽማግሌ አረጋውያን መሳደድ፣ መፈናቀል፣ መታረድ መታደግ ይገባናልና እኛ እንደ ትግል ተንቀሳቅሰን እናት ሀገራችን እንዲሁም ህዝባችን ነፃ ማውጣት አማራጭ የሌለው ጉዳይ ስለሆነ ያንን ጀምረናል። የጀመርነው መንገድ ጫፍ ለመድረስ አንደኛ ለዓላማችን ጽኑ መሆን፣ ሁለተኛ ተከታታይ ስልጠናዎችን በመውሰድ በስልጠና ራስን ማዳበር፣ ከዚያም በቁርጠኝነት ጠላትን በመዋጋት ድልን ማግኘት፣ ሀገራችን ከተጫነባት ሸክም መገላገልና ማላቀቅ አስፈላጊ ነው። ይሰማል። ለዚህ ደግሞ ባላደራዎች እኛ ነን። ባላደራዎች እኛ ነን። እድለኝነት ምን ፈርዶብን በዚህ ዘመን ላይ ተገኝተናል። በዚህ ቦታ፣ በዚህ ዘመን፣ በዚህ ቦታ ላይ የተገኘን ሰዎች ይህንን ሸክም ልናላቅቅ እጅ እግር ተሰጥቶን እስካለን ድረስ፣ ማሰቢያ አእምሮ እስካለን ድረስ ከዚህ ሸክም ራሳችን ነፃ ልናወጣ ሌላ ሰው መጠበቅ አይጠበቅብንም። ባለን በእጃችን ባገኘነው በመጥረቢያም በክላሽም በስናይፐርም በብሬንም ታንክም ባንክም ድሮንም የታጠቀ ቢሆንም ጠላት ያው ከእጁ እየነጠቅነ ይህን ያህል ነገር ታጥቀናል። ይህንን አጠናክረን ሸክማችን ማላቀቅና መገላገል፣ እናት ሀገራችን ወደ ነበረ ክብሯና ከፍታዋ መመለስ የኛ አደራ ይሆናል፣ የኛ ድርሻ ይሆናል። ግልጽ ነው። ለዚህ ነው መሰልጠን ያለብን። ለዚህ ነው መናበብ ያለብን። ለዚህ ነው ትዕዛዝ መጠበቅ ያለብን። ለዚህ ነው ትልቅ ትንሽ ተከባብሮ መኖር ያለብን። ምክንያቱም የምንረከባት ሀገር ሰው የማይከባበርባት፣ ትንሽ ትልቁ የማይከባበርባት፣ ትዕዛዝ የማይጠበቅባት ከሆነች እኛም ያን ካስቀጠልነው ከዚህ መንግስት አልተሻለም። ትዕዛዝ የምንጠብቅ፣ ትልቅ ትንሽ እንደ ወንድማማች የምንኖር፣ የምንከባበር፣ በብሔርተኝነት ጎጥና ጥግ ያልተለጠፍን፣ በሃይማኖት ጎራን ያልተለጠፍን መሆን ይኖርብናል ማለት ነው። ይህን ማለት እኛን ሊያጠቃ፣ ሊገድል፣ ሊያፈናቅል፣ ሊያዋርድ የመጣ ሃይማኖትም ሆነ ከጎጥ ጽንፍ የተለጠፈ ማንኛውንም ኃይል አንታገስም፣ አንታገስም። ነገር ግን ሃይማኖታችን የሚያከብር፣ በክብር በፍቅር በሰላም ሀገሬ ናት ብሎ የሚኖረውን ሰው ሁሉ የመጠበቅ ኃላፊነት አለብን። እኛ ማንነታችን ሆነን የምናውቀው አባቶቻችን ያስተማሩን መከባበር፣ መዋደድ ያለበት፣ በሀገርና በሃይማኖት ሲመጡ ደግሞ ባለው ተረባርቦ ሀገርና ሕዝብን ነፃ የሚያወጣ ህዝብ ልጆች ነው። የእነሱ ልጆች እስከሆን ድረስ የእነሱ አደራ፣ እነሱ ያሳለፉትን ህይወት፣ እነሱ ያስረከቡንን ሀገር ባስረከቡን መንገድ ይዘናት ልንቀጥል ይገባል።
የኢትዮጵያ ጀግና።
ለዛ ታማኝ ሰዎች መሆን መቻል አለብን። ለትግላችን ታማኝ መሆን አለብን። ለጓደኛችን ታማኝ መሆን አለብን። ለሀገራችን ታማኝ መሆን አለብን። ሚስጥር ጠባቂዎች መሆን አለብን። በጣም አስፈላጊ ነው። ራሳችሁን በዛ አውድ ውስጥ አስገብታችሁ ከኖራችሁ የእውነትም የነፃዋ ኢትዮጵያ ትንሣኤ አብሳሪ ሰራዊቶች ሰማዕትም ብንሆን ትክክለኛ ዓላማና ለእውነት ነውና የምናጣው ነገር የለም። ቁጭ ብሎ ከመሞት ታግሎ መሞት ይበልጣል። ጠላትን ጥሎ መሞት ይበልጣል። ለዛም ነው ነፍጥ ያነሳነው እኛ ነፍጠኞች። አረይ አረይ ከሞራል ገረ ፊት ኋላ ፊት አንድ ሁለት ፊት። አሪፍ ነው አድዋ።
ገዳይ ኧረ ገዳይ ኧረ ጎራው ኧረ ጎራው ካፈሙዙ ዘቅዘቅ ካፈሙዙ ዘቅዘቅ ተሰደፉ ቀና አርገው የተኮሱ እንዲሆን ጥይት ሰው አይፈራም እንደዛም ይሆን። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ጎራው ኧረ ጎራው ኧረ መርዞ በለው በለኝና ዘልቄ ልበለው በለው በለኝና ዘልቄ ልበለው ቀልቃንኳ ሚል የማንጠለጥለው ኧረ ገዳይ ኧረ ገዳይ ኧረ ገዳይ መንጅሉ ነው ምን ሞኙ ነው መንጅሉ ነው ምን ሞኙ ነው ሲሰድቡት ዝም ያለ ሲመቱትም ያው ነው። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው አገሬ ኢትዮጵያ ኩሪ ይገባሻል፣ አገሬ ኢትዮጵያ ኩሪ ይገባሻል። የማስደፍሩ ጀግና ልጅ ወልደሻል። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ጎራው አሁን ለምንድን ነው ፈሪ ማጦንጦኑ? አሁን ለምንድን ነው ዛርቲ ማጦንጦኑ? ቅጠል አይበጠስ አልደረሰ ቀኑ። ናረ መርዞ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ጎራው ኧረ ጎራው ኧረ ጎራው ተንኮለኛ ምጣድ ከኋላዬ ሆኖ ተንኮለኛ ምጣድ በኋላዬ ዞሮ የኳስ ጠላት ብቻ ሆኛለሁ ዘንድሮ። ኧረ ገዳይ ኧረ ገዳይ ኧረ ጎራው ኧረ ጎራው እሻበሉ ጎበዝ ኧረ እሻበሉ ጎበዝ የዛ ሰው ቤት ያውጋ የዛ ቤት ሰው ያውጋ ካንበሳ ጉሮሮ ማን ያወጣ ስጋ ነው። ኧረ ገዳይ ኧረ ገዳይ ኧረ ገዳይ።